የናሱ ይሄ ዓላማ ይባላል። እዚህ ላይ እንግዲህ እባብ ተሰቅሎ እናያለን። ይሄ የሆነበት ምክንያት በዚህ ተጠቅሷል። በጣም አመፁ። ያን ሁሉ ተአምር ያዩ ሕዝበ እስራኤላውያን መልሰው እግዚአብሔርን ሲክዱ፣ እግዚአብሔርን ደግሞ ስርዓቱን ማክበር ሲያቆሙ መቅሰፍት ልኮባቸው ነበር። ምድሩ ሁሉ እባብ ሆነ። እባብ ይነድፋቸዋል። የነደፋቸው እባብ ደግሞ መርዙ ኃይለኛ ስለሆነ ይሞቱ ነበር። መቋቋም አልቻሉ። ያኔ ግን ሙሴ በእግዚአብሔር ፊት ወደቀ። ሕዝብህን ማረው፣ ግን ለቀደሙት ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ የገባኸውን ኪዳን አስብ። አሁን ይህን ሕዝብ ተወው፣ ጨክኗል፣ ከሃዲ ሆኗል፣ ስርዓት አፍራሽ ሆኗል። እሱን ሳይሆን እነዛን ከአንተ ጋር የነበሩትን ወዳጆችህን አስብ ብሎ ሙሴ ተንበርክኮ ጸለየ። ምን አረገ? አማለደ። አሁን ብዙዎች የቅዱሳንን አማላጅነት ረስተዋል አይደል? ሀገራችን ኢትዮጵያ እንዲህ በመሆኗ በእውነት አዝናለሁ እኔ። ያቺ የቅዱሳን ሀገር አሁን ቅዱሳንን እንዲህ የምትጠላ ሆና መታየቷ በጣም ያሳዝናል። ግን ሙሴ ተንበረከከ ለማ? ለህዝቡ። እግዚአብሔርም ሰማው ሙሴንና ምን ይለዋል? በእባብ አምሳል በናስ ስራና በዚህ ዓላማ ላይ ስቀለው። የተነደፉት ሁሉ መጥተው ሲመለከቱ ምን ይሆናሉ? ይፈወሳሉ አለው እና ያ ፈውስ የተከናወነበት ለዛ ምሳሌ ተደርጎ ይሄ ተሰርቶ እዚህ የተቀመጠበት ነው። ስለዚህ እባብ የነደፋቸው ሁሉ መጥተው ይሄንን በማየት ምን ሆነዋል? ተፈውሰዋል። እና የፈውስም ቦታ ነው ይሄ። ወደ ሞት የሄዱ የነበሩ ወደ ሕይወት የተመለሱበት ቦታም ነው እና ሁለቱን እናደርጋለን። በግላችሁ መፈወስ የምትፈልጉትን ነገር ሁሉ የምትጸልዩበት ነው መሆን ያለበት። ስትጸልዩ ይሄ የፈውስ ቦታ ነው፣ እኔንም ፈውሰኝ ብላችሁ የምትጸልዩበት፣ ደግሞ ለሀገራችን በመንፈስ ቅዱስ ቅኝት ውስጥ ያለ መንፈሳዊ መሪ እንዲሰጠን የምንጸልይበት ነው ማለት ነው።
ሕዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም፣ ውሃ የለም፣ ሰውነታችንም ይህን ቀላል እንጀራ ተጸየፈ ብለው ተናገሩ። እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ። ከእስራኤልም ብዙ ሰዎች ሞቱ። ሕዝቡም ወደ ሙሴ መጥተው በእግዚአብሔርና በአንተ ላይ ስለተናገርን በድለናል፣ እባቦችን ከእኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፋቸው ሰው ሁሉ የናሱን እባብ ባየ ጊዜ እነሆ ዳነ።
በዓለ ትንሣኤ በሰላም አደረሰን አደረሳችሁ። እግዚአብሔር ያንን ሁሉ ክፉ ነገር አሳልፎ ለዚህ ካደረሰን ዘንድሮ ደግሞ በቅድስት ሀገር ኢየሩሳሌም በዓለ ትንሣኤን ብናከብር ደስ አይላችሁም?
ደስ ይበለን በጣም ደስ ይበለን፣ በረከቱን ለኛ ስላደለን።
እንግዲያውስ ደስ ካላችሁ ኤል አኮቴት፣ ቋንቋዬነሽ ሚዲያ፣ 7 ቁጥር ሚዲያ፣ መምህር መስፍን ከነዚህ ጋር አብረን ሆነን ያዘጋጀነውን ልዩ የጉዞ መርሃ ግብር ከኛ ጋር ትቀላቀሉ ዘንድ እነሆ ማሳሰቢያችንን እናቀርባለን። ጉዟችንን ልዩ ከሚያደርገው አንዱ መንፈሳዊነቱ ነው። መምህራን፣ ዘማሪያን፣ አባቶች ከኛ ጋር ይጓዛሉ። ሁላችሁም በዚህ በተሰጠው ስልክ ቁጥር በመደወል ሙሉ መረጃውን ታገኛላችሁ። መልካም ጉዞ ይሁንልን።
አምላኬ እረኛዬ ደስታዬ መጠጊያዬ።
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።
ምሕረቱ ለዘላለም ነውና፣ ምሕረቱ ለዘላለም ነውና፣ ምሕረቱ ለዘላለም ነውና፣ ምሕረቱ ለዘላለም ነውና።
የሰራ
ምሕረቱ ለዘላለም ነውና።
ወይም በውሃ ላይ ያጸና
ምሕረቱ ለዘላለም ነውና።
ብቻውን ታላላቅ ብርሃናትን የሰራ
ምሕረቱ ለዘላለም ነውና።
ፀሐይ ቀንን ያስገዛው
ምሕረቱ ለዘላለም ነውና።
ለጨረቃና ለከዋክብትም ሌሊትን ያስገዛቸው
ምሕረቱ ለዘላለም ነው።
ያወጣ በጸናች እጅ በተዘረጋችም ክንድ የኤርትራን ባህር በየክፍሉ የከፈለ እስራኤልንም በመካከሉ ያሳለፈ ፈርዖንና ሰራዊቱን በኤርትራ ባህር የጣለ ሕዝቡን በምድረ በዳ የመራ ታላላቅ ነገስታትን የመታ ብርቱዎችንም ነገስታት የገደለ የአሞራውያንን ንጉሥ ሴዎንን የባሳንን ንጉሥ ዐግን ምድራቸውን ርስት አድርጎ የሰጠ ለባሪያው ለእስራኤል ርስት እኛን በመዋረዳችን አስቦናልና ከጠላቶቻችንም እጅ አድኖናልና ለሥጋ ሁሉ ምግብን የሚሰጥ የሰማይን አምላክ አመስግኑ።
ዓለም ነውና። የፀሐይን አምላክ አመስግኑ። ፀሐይን አምላክ አመስግኑት።
ሙሴ አምላክ ረድኤቱን በረከቱን ያሳድርብን።
አሜን።
ሙሴ አባታችን ከፈጣሪያችን ያማልደን፣ ኃጢአታችንን ያስተሰርይልን፣ ሀገራችን ኢትዮጵያ ሰላም ይስጥልን። ሰላም ያሳደረን አምላክ ሰላም ያውለን፣ ሰላም ያሳድረን።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር አቤቱ ወደ ፈተና አታግባን፣ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እንደምንል፣ ምስጋና
እመቤታችን ቅድስት ድንግል በመልአኩ በቅዱስ ገብርኤል ሰላምታ
ማርያም ገብርኤል ሰላምታ ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ።
የአሸናፊ እግዚአብሔር እናት ሆይ ሰላም አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ዛሬም ዘወትርም ለዘላለሙ ኮነ ፍቱሐነ ንጹሐነ ረሲዓን ይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። መሐረነ ክርስቶስ። በነቢብ በገቢር ከልጅነት እስከ እውቀት የሰራ ማስራት እግዚአብሔር ይፍታ።
ይሄ ተራራ እንግዲህ የምን ተራራ ይባላል? ምን ተራራ ይባላል? እስኪ እሺ፣ በመጽሐፍ ቅዱስ ናባው ነው የሚባለው መጽሐፍ ቅዱስ ላይ። ይሄንን በኦሪት ዘዳግም ምዕራፍ 34 አሁን በማነበው ክፍል ላይ ታገኙታላችሁ። ሙሴ ከሞዓብ ሜዳ በኢያሪኮ ፊት ለፊት ወዳለው ወደ ናባው ተራራ ወደ ፈለግራስ ወጣ። እግዚአብሔርም እስከዛን ድረስ ያለውን የገለዓድን ምድር አሳየው እያለ ይዘረዝራቸዋል። ሀገራቱን ያሳየውን ሀገራት ማለት ነው። ከዛ በኋላ እግዚአብሔርም ለዘርህ እሰጣታለሁ ብዬ ለአብርሃምና ለይስሐቅ ለያዕቆብ የማልኩላችሁ ምድር ይቺ ናት። በዓይንህ እንድታያት አደርግሃለሁ፣ ነገር ግን ወደ እሷ አትሻገርም ብሎ የተናገረበት ቦታ ላይ ነው አሁን ያለነው ማለት ነው። ከኋላ ሙሴ ሕዝበ እስራኤልን በበረሃ ባያችሁት በረሃ እየመራ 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 መጥቶ ብዙ ተአምር በእጁ ያየ የእግዚአብሔር ሰው ነው። በተአምር የተሞላ ሰው ነው። አንድ ስፍራ ላይ ግን የእግዚአብሔርን ኃይል ረሳ።
ራሱን ባስቀደመበት ሰዓት እግዚአብሔር ለሌሎቻችን ትምህርት እንዲሆን የምንሰራው ነገር ሁሉ በእኛ ብቃት ሳይሆን በማን ጸጋ ነው? በእግዚአብሔር። እሱን ለማስተማር ሁሉም ያልፋሉ፣ አንተ ስትመራቸው የነበረው ሁሉም ያልፋሉ፣ አንተ ግን ከዚህ አታልፍም ብሎ እዚህ ላይ ነው እንግዲህ የተናገረው ማለት ነው። አሁን አካባቢውን ቆማችሁ በኋላ ስትመለከቱት ከዚህ ትናንትና ናዝሬት አካባቢ ቲቤሪያ የሚባል ወይም ደግሞ የገሊላ ባህር ያለበት አለ አይደለ? እሱ አካባቢ አሁን ከዚህ 106 ኪሎ ሜትር ነው የሚርቀው። ኢየሩሳሌም ከዚህ በዚህ በኩል የምትታየው 46 ኪሎ ሜትር ነው የምትርቀው። ኢያሪኮ ይቺ የምናያት ናት። እሷ 27 ኪሎ ሜትር ነው የምትርቀው። ክርስቶስ ደግሞ የተወለደበት ቤተልሔም 50 ኪሎ ሜትር ነው የሚርቁት። ሶስቱም እንግዲህ በዚህ ጆርዳንን፣ ኢያሪኮንና ኢየሩሳሌምን ግን ያሳየው ከኢያሪኮ ጀምሮ እስከ ኢየሩሳሌም ያለውን አቅርቦ አሳየው ይላል። ሙሉ መቼም እስከዛ ድረስ 46 50 ኪሎ ሜትር አይናችን ማየት አይችልም። እግዚአብሔር ግን አቀረበለት እንዲያ ያደረገው ምን ይመስላሉ እነዛ ለአባቶቹ ለአብርሃም፣ ለይስሐቅ፣ ለያዕቆብ የተሰጡት መሬት ምን እንደሚመስሉ አሳየው። እጅግ ለም ነበሩ፣ በዘንባባ የተሞሉ ነበሩ። በየቦታው አስደናቂ የሆኑ ወንዞች ይፈሱበት የነበረ አካባቢ ነውና ያንን ካሳየው በኋላ እንግዲህ መጽሐፍ ቅዱስ እንደሚነግረን ሙሴ እዚህ አካባቢ ሞተ፣ ተቀበረ ይላል። አሁን ቁጭ ያላችሁበት እንግዲህ ይህንን ታሪክ የተፈጸመበት ነው። እዚህ ላይ ግን የምንወስዳቸው እኛ ደግሞ ብናረግ ጥሩ የሚሆነው መተን ከተማር መተን ቦታውን ከረገጥን አሁን የምንጸልየው ምንድን ነው? አንደኛ እንደ ሙሴ ያለ መሪ ለኢትዮጵያ እንዲሰጣት፣ የሃይማኖት መሪ ማለት ነው። በእግዚአብሔር ተአምር የተሞላ አስጨናቂ የሆኑ አካላትን የሚያሸብር ተፈጥሮ የሚታዘዝለት ተአምረኛ የሆነ መሪ የሃይማኖት መሪ ለኢትዮጵያ እንዲሰጣት እንጸልያለን። እዚህ ቦታ ላይ ከመጣን እንደዛ ነው መመኘት ያለብን። አተናል። አሁን ከፊት የሚሆኑ በእግዚአብሔር ተአምር የተነሱ ኃይለኞች ጉልበታቸው የሚታይ መሪዎች አተናል። እግዚአብሔር እነዚህን እንዲያመጣልን። ምክንያቱም ኦርቶዶክስ ቤተክርስቲያን አሁን ምርኮ ውስጥ ከገባች ቆይታለች። በጨካኞች ቁጥጥር ስር ሆናለች፣ ተይዛለች፣ ነፃነት የላትም። በዚሁ ከቀጠልን አስፈሪ ነው። 40,000 ቤተክርስቲያን አላት የኢትዮጵያ ኦርቶዶክስ ቤተ ተዋሕዶ። በመላው ኢትዮጵያ 40,000 ናቸው የተገነቡት። አሁን ባለው ቁጥር 1500 ገዳማት አሉ። ከእነዚህ ውስጥ ግን ባለፉት 6 ዓመታት ከ7,000 በላይ ቤተክርስቲያን ተዘግቷል። ቅዳሴ የለም። ሕፃናት ክርስትና የሚጠመቁበት የሚነሱበት የለም። ፍታት የለም። ከ40 ሺዎቹ ስንቱ ከአገልግሎት ውጭ ሆነዋል? 7,000። ይሄ ቁጥር ግን እየቀጠለ ነው የሚሄደው። እኛ አዲስ አበባ ስላልመጣ ወይ ያለንበት አካባቢ ስላልመጣ ብዙ ስሜቱን አልተረዳ ነው። በጣም አስቸጋሪ ነገር ውስጥ ሰሜን ወሎ ብቻ በዚህ በጦርነቱ ምክንያት 109 ቤተክርስቲያን ነው የተዘጋው። 109 ቤተክርስቲያን። እና ሰው እስኪ ልጁን ክርስትና ሳያስነሳ፣ ቅዳሴ ሳያስቀድስ፣ ፍታት ሳይደረግ ምን አይነት ኑሮ ነው ይሄ? ዝም ቁጭ፣ አባቶቻችንም ሲኖዶስ ቁጭ፣ እኛም ልጆቻቸው ቁጭ። እንዲህ አይነት ጊዜ ላይ ሆነን ማስተዋል አለመቻላችን አሳዛኝ ነው። በጣም አሳዛኝ ነው። እንጂ ኢትዮጵያውያኖች እኮ በተለይ ኦርቶዶክሳውያን አሁን ማቅ የምንለብስበት የምናለቅስበት ጊዜ ነው።
ብዙ ነገራችን እየወደመ ያለበት ጊዜ ነው እና እንደዛ አይነት በኃይል በእግዚአብሔር ክንድ የሚገለጡ መሪዎች እንዲመጡልን እድሜ ልኬን እናገራለሁ። አንድ ሴት የፈራ በወታደሮች ፊት በመቶ አለቃዎች ፊት ተናገረ። ማን ነው ጀግና ያደረገው? መንፈስ ቅዱስ። አያችሁ፣ መንፈስ ቅዱስ ሲኖር ጀግና እንሆናለን። እነ ጳውሎስ ስለ ክርስቶስ በመመስከራቸው ይታሰሩ ነበር። ታስረው ግን ሆነው እግዚአብሔር እርዳታውን አላቆመም፣ ይጠብቃቸው ነበር። እንዲያውም አንድ ቦታ ላይ ምን ይላል? የእግዚአብሔር መልአክ ምድርን አናውጦ ገባ ይላል። እስር ቤት ታስረው እኮ ነው። እነሱ ታስረው የእግዚአብሔር መልአክ ከፋፈተው፣ የታሰረውን እስር ቤቱን በሙሉ ከፋፈተው። መልአኩ እነማንን ፈልጎ? እነ ጳውሎስን ፈልጎ። ለምን? ከእግዚአብሔር ጋር ናቸው። እነዚህ ሰዎች ጸጋቸውን የጠበቁ ናቸው። እንዲያውም የእስር ቤቱ ጠባቂ ራሱን ሊያጠፋ ነበር፣ አመለጡ። ምንድን ነው ብሎ ማለት ነው። ግን ጳውሎስ ቆይና አለን አሉ። ማየት አልቻለም። በነገራችን ላይ አሁን እንደምናወራው አይደለም። አንድ መልአክ እዚህ ቢመጣ ማናችንም ማየት አንችልም። አንጸባራቂ ብርሃን ነው መልአክ፣ መሬት አንቀጥቃጭ ነው ጸጋቸው። እና ትውልዱም መላእክትን እንዲሳደብ ፈቀድንለት፣ ቅዱሳንን እንዲሳደብ ፈቀድንለት። ክርስትናችንም በጣም ረከሰ። ይሄ መሻሻል ያለበት ነው እና የተስፋይቱ ምድር ማለት ለኛ ቤተክርስቲያን ናት። ለኛ አሁን ተስፋችን ናት ቤተክርስቲያን፣ ሰማያዊውን ዓለም የምንወርስባት፣ እግዚአብሔርና ሰው የሚገናኝባት፣ የእግዚአብሔርና የሰው ብቻ ቋንቋ የሚነገርባት ቤተክርስቲያን ናትና እግዚአብሔር በቤተክርስቲያን ላይ የሙሴ አይነት መሪ እንዲያመጣ፣ እንዲቀድስ፣ ኢትዮጵያን እንዲባርክ፣ ከባርነት ወደ ነፃነት የሚያሻግሩ ጀግኖች እንዲመጡ ጸሎት የምናደርግበት ነውና።
Okay, you can see it looks like Moses' face, with the beard. Okay, in the front it looks like a book, like the Bible. Okay, and John Paul II, the Pope, he visited this place 2000 AD, 21st of March 2000 AD. And if you come here, you can see the sun. This is where he stood here, looking. You can see the sun every year, 21st of March. The sun comes from that hole and touch this area here. Every year, 21st of March.
Oh, 21st of March. መልካም፣ እንግዲህ እንደሰማችሁትና እንዳያችሁት እዚህ ቦታ ላይ ይህም የናባው ተራራ የናሱ እባብ በዓላማ ላይ ተሰቅሎ ባለው ጀርባ በመግቢያው በኩል የተቀመጠ ሐውልት ነው። የሊቀ ነቢያት ሙሴ ምስል ተቀርጾበት ያለ አለት ነው። የምታዩት እንግዲህ ቅድም እንደተናገረው በዚች ቀዳዳ ሁልጊዜ በየዓመቱ March 21st፣ March 21 በዚች ቀዳዳ የምትገባው ፀሐይ እዚች ቦታ ላይ ታርፋለች እና ስለውት አስቀምጠዋል። እዚች በየዓመቱ አመት በመጣ መጋቢት 21 በፈረንጅ 21st ማለት ነው። ፀሐይዋ በዚህ ቀዳዳ ባያችሁት ቀዳዳ ታች ወርዳ እዚህ ጋር ትታያለች ማለት ነው። እንግዲህ ምንድነው ምንም አይዛንፍም። በዛች ቀን ፀሐይዋን መሬት ላይ ታያታላችሁ። ይሄ እንግዲህ የናባው ተራራ ላይ የሚገኘው የሙሴ ማስታወሻ የተቀረጸበት የሙሴ ምስል ያለበት ነው። ምናልባት በዚህ ላይ አያስታውቃችሁ ይችላል። ጠጋ ብላችሁ ስታዩት ግን ሙሴ በቃ ራሱን ያው የምታዩት ነው። ያው ሙሴ ያው እንግዲህ የጸጉሩን ዘርፍ ተመልከቱት። ከካራን ውጡ ከነአን ግቡ፣
ወደ ጽድቅ ሕይወት ዛሬ ቅረቡ። ካራን ጣዖት ነው የሚመለከው፣ የአሕዛብ ሀገር የሞት መንደር ነው። የአሕዛብ ሀገር የሞት መንደር ነው። የኃጢአት ዓለም ዛሬ ይብቃና የፍቅርን ሕይወት እንልበስና ከካራን መንደር በፍጥነት ወጥተን ከነአን ገብተን ማደር አለብን። ማርና ወተት ከሚፈልቅበት ሰዎች በፍቅር ከሚኖሩበት ከሰማያዊው ኢየሩሳሌም ዛሬ ብንገባ እናገኛለን የአምላክን ሰላም። ከካራን ውጡ ከነአን ግቡ ወደ ጽድቅ ሕይወት ዛሬ ቅረቡ። ካራን ጣዖት ነው የሚመለከው፣ የአሕዛብ ሀገር የሞት መንደር ነው። የአሕዛብ ሀገር የሞት መንደር ነው። ጊዮርጊስ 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 ነአበ ፈረስ።
ሰላም ውድ ቤተሰቦቼ፣ የቋንቋዬነሽ ሚዲያ ቤተሰቦች፣ በዚህኛው አገልግሎታችን ደግሞ እነሆ ሳናስበው የጀመርነው ዛሬ በጣም በትልቁ ከሀገር ውስጥም አልፎ የብራናውን መጻሕፍት እያከፋፈልን ወደ እናንተ መልእክት አደርሳለሁ። እናንተ ደግሞ መልእክቱን ተቀብላችሁ በብራና መጻሕፍት ለተለያዩ አድባራትና ገዳማት በእናንተ በኩል ክርስትና ስማችሁ ጋር እያዳረስን ይኸው ዛሬ ላይ ደርሰናል። ከበርሜል ጊዮርጊስ የገድለ ቅዱስ ጊዮርጊስን ብራና መጽሐፍ ጀምረን ከዚያ ደግሞ በዚህ በአዲስ አበባ በእንጦጦ ማርያም እመቤታችን እንዲሁ ደግሞ የቅድስት አርሴማ በለቡ አርሴማ፣ አቡነ ገብረ መንፈስ ቅዱስ፣ ሌሎቹም ሌሎቹም ብለን እንዲያውም ከሀገር ወጥተን በቅድስት ሀገር ኢየሩሳሌም ይህንን የምታዩትን ታምረ ማርያምና እንዲሁም ደግሞ ደብረ ሲና ማርያም ሁላችንም ብናያት ደስ የሚለን የኤርትራዋ ንግስት ደብረ ሲና ገዳም ለእሷም እንደዚሁ ታምረ ማርያም እንዲደርስ አድርገናል። ይሄ ሁሉ መልእክቱን ወደ እናንተ እያደረስን እናንተ ደግሞ እየተሳተፋችሁ ማለት ነው። በእናንተ ጥያቄ መሰረት በተለይ ራሳችሁ በመረጣችሁ ጥያቄ መሰረት ነው እስካሁን ድረስ እያስተናገድን ያለ ነው። አሁን ደግሞ በርሜል ቅዱስ ጊዮርጊስ የገድሉን ገድለ ቅዱስ ጊዮርጊስን ጥቂት ሰው ስለነበረ ያጻፋችሁት እባክህ አሁንም በርሜል ቅዱስ ጊዮርጊስን መሳተፍ እንፈልጋለን ያላችሁ ይኸው ተአምረ ማርያም በጣም ትልቁ መጻሕፍት ከ400 በላይ የፍየል ቆዳ የሚወስደውና በብር ደረጃ ደግሞ ከ500 ሺህ ብር በላይ የሚወስደውን አሁንም ለ30 ሰው ይህንን ታምረ ማርያም ለበርሜል ቅዱስ ጊዮርጊስ እነሆ ተዘጋጅቶ መጥቷል። በቅርብ ቀን 30 ሰው ቶሎ በአስቸኳይ የቀደመ 30 ሰው ታምረ ማርያም ለበርሜል ቅዱስ ጊዮርጊስ ክርስትና ስማችሁ ተጽፎ ይሄዳል ማለት ነው። ቅድስት ሀገር ኢየሩሳሌም ባለፈው ለገና በሄድን ሰዓት እነሆ ቤተልሔም ማለት ነው ስጦታ አድርገን የቋንቋዬነሽ ሚዲያ ቤተሰቦች ክርስትና ስማችሁ ተዘርዝሮ ይህ ታምረ ማርያም አስረክበናል። እንዲሁም ደግሞ ደብረ ሲና ማርያም ኤርትራ ይህ ታምረ ማርያም ክርስትና ስማችሁ የሁላችሁም ስም ተጽፎ አስረክበናል። ሌሎቹም መጻሕፍት አስረክበናል። አሁን እንግዲህ በእናንተ ጥያቄ መሰረት ይሄ ይቀጥላል። አሁንም በእናንተ ጥያቄ መሰረት የጠየቃችሁት አለ። ሁሉንም እንዳልናገር ተራ በተራ ይሻላል። አንዱ እየተዘጋ አንዱ እየተዘጋ አንዱን እየጨረስን አንዱን እየጨረስን መሄድ ይሻላል በማለት አሁን የበርሜል ቅዱስ ጊዮርጊስ ታምረ ማርያምን 30 ሰው በአስቸኳይ ቀጥሎ ያለውን ደግሞ እንገልጽላችኋለን። እመቤታችን ወላዲተ አምላክ ከሁላችን ጋር ትሁንልን። እግዚአብሔር በምትሰጡት በምታደርጉት ነገር ሁሉ እጥፍ ድርብ አድርጎ እግዚአብሔር ይቀበለን። ለእናንተንም ሁላችንንም የምናደርገውን ነገር እንዲባርክልን ፈቃዱ ይሁንልን።
ትንሣኤከ ለእለ አመን።
ልክ የዛሬ ዓመት 2016 ዓመተ ምህረት በዓለ ትንሣኤን በኤል አኮቴትና በቋንቋዬነሽ ሚዲያ አማካኝነት ጉዟችንን ቅድስት ሀገር ኢየሩሳሌም አድርገን
እግዚአብሔር የተመሰገነ ይሁን። እናንተም እድሜ ከጤና ይስጣችሁ፣ ድርጅቱንም ያስፋው። እኛንም ደጋግመን መተን እንደው ኢየሩሳሌምን የማትጠገበዋን ደጋግመን እንድናይ ያብቃን። እናንተን ጤና እድሜ ይስጣችሁ።
እነሆ 2017 ድፍን አንድ ዓመት ሞላን። አሁንም የ2017 በዓለ ትንሣኤን በቅድስት ሀገር ኢየሩሳሌም ለማክበር እነሆ ጥሪያችንን እናስተላልፋለን። እስካሁን በነበረው ጉዟችን ያያችሁት ብዙ የሚያስደስቱና ብዙ የሚያረኩ ነገሮችን አሳይተናችኋል። አሁንም በቋንቋዬነሽ ሚዲያና በኤል አኮቴት እነሆ ዝግጅታችንን ጨርሰን እናንተን እየጠበቅን ነው። የአሁኑ ለየት የሚያደርገው 2 ሳምንት 16 ቀን እንቆያለን።
እኔ በእውነት ከነበረብኝ ሲቃይ ከነበረብኝ ብስጭት ይሄ እዚህ ጋር የሚያመኝ በጣም ሰው ተራምዶ ሲሄድ በጣም እናደዳለሁ፣ ይቆጨኛል። እና ከነበረብኝ ሲቃይ ስላዳነኝ ቅዱስ ጊዮርጊስ በእናንተ ተመስሎ በጣም ደስ ብሎኛል። እኔ ከመጠን ያለፈ ነው ደስ ያለኝ፣ ለመናገር ቃላት ያንሰኛል በጣም እና አመሰግናለሁ። ድርጅታችሁም ያብብ፣ ህይወቴ እስካለ ልጄ እንዳትለይ ብሎኛል፣ አልለይም። እግዚአብሔር እንዲህ ለዚህ ካበቃልኝ።
ከአዲስ አበባ አየር መንገድ ተነስተን ጆርዳን አማን ገብተን 3 ቀን ቆይተን የምናየው በጣም ብዙ መልካም ነገሮች አሉ። የብሉይ ኪዳንን አሻራ ረግጠን ዳሰን ቀጥታ ወደ እስራኤል ተሻግረን ሕማማቱንና ትንሣኤውን እስከ ዳግም ትንሣኤ እንቆያለን።
ኢየሩሳሌም ያረፍንበት ጊዜ አስተናጋጂዎች ወንዶቹ በጣም ነው ያመሰግንኳቸው። ለምን ብትሉ እኔ እቃ ሳጥኔ እቃ የት እንዳለ አላውቅም። እነሱ ነው ከዛ ጀምሮ ሲያውርዱ ሲጭኑ ሲሉ ያመጡ። በእውነት እናንተ ባትሰሙም እግዚአብሔር ሰምተዋል። በጣም ነው የመረቅኳቸው። አሁንም ዕድሜ ጤና ይስጣቸው እግዚአብሔር፣ በረከት ረድኤት አይለያቸው።
ሁላችሁም በውጭ ያላችሁ ልጆች እናታችሁን አባታችሁን እኛ ተንከባክበን አድርሰን እንመልሳለን። ከፈለጋችሁም እናንተ ከዛ መታችሁ እናትና አባት ዘመድ ከዚህ ሄዶ በኢየሩሳሌም በቅድስት ሀገር ኢየሩሳሌም አብረን ዘምረን አብረን ተባርከን መለያየት እንችላለን። ለዚያች ቦታ ሁላችንንም ያድርሰን። እነሆ ምዝገባችንን ጀምረናል። ቦታ ሳይሞላ ጊዜያችንን እንጠቀም እላለሁ። ቋንቋዬነሽ ሚዲያና ኤል አኮቴት።
ለእለ አመነ።